ሐዲስ ቁጥር 18ኛ ሐዲስ ቁጥር አተቅዋ ወሑስኑል ኻቲማ፣ ተቅዋንና ሑስኑል ኻቲማን ሁስኑል ኹሉቅ፣ አተቅዋ ወሑስኑል ኹሉቅ። ተቅዋ አላህ Subhanahu Wa Ta'ala መፍራትን መጠንቀቅን በተመለከተና ስለ ሑስኑል ኹሉቅ የሚያትት ይሆናል ማለት ነው። ይህንን በተመለከተ ይሆናል ኢንሻአላህ። ይህ ሐዲሳችን በዚህ ጉዳይ ላይ ነው የሚያጠነጥነው። عن أبي ذر جندوب بن جنادة وأبي عبد الرحمن معاذ بن جبل رضي الله تعالى عنه رضي الله تعالى عنه رضي الله تعالى عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت وأتبع السيئات الحسنة تمحوها وخالق الناس بخلق حسن. رواه الترمذي وقال حديث حسن وفي بعض النسخ حسن صحيح. أبا ذر جندوب بن جنادة وأبي عبد الرحمن معاذ بن جبل رضي الله تعالى عنهما ሁለት ታላላቅ ሰሃቢዎች ናቸው እዚህ ቦታ ላይ የነገሩን። ጀንዱብ ብን ጁናዳ አቡ ዘርና አቡ አብዱራህማን ሙዓዝ ብን ጀበል ናቸው። እነዚህ ታላላቅ የረሱል ሰሃቢዎች ለየራሳቸው ነብዩ አለይሂ ሰላቱ ወሰለም የነገሯቸውን ነው የሚነግሩን። ምን ይላሉ? መልእክተኛው ነብዩ አለይሂ ሰላቱ ወሰለም እንዲህ አሉ። ምን አሉ መልእክተኛው? እተቂላህ አላህን ፍራው፣ ሐይቱማ ኩንተ የትም ቦታ ብትሆን አላህን ፍራው፣ ጨለማም ውስጥ ሆነህ አላህን ፍራው፣ በረሃንም ላይ ሆነህ አላህን ፍራው፣ ብቻህንም ሆነህ አላህን ፍራው፣ ከሰውም ጋር ሆነህ አላህን ፍራው። ያ ማለት ነው። ይሄ ማለት ነው የትም ቦታ ብትሆን አላህን ፍራው። ወአትቢዕ ሰይአተ መጥፎን ስራ አስከትል፣ አልሐሰነተ በመልካም ስራ አስከትላል። ሰው ነው፣ የሰው ልጅ አይሳሳትም አይደለም። ሰው ወንጀል ሊሰራ ይችላል። መጀመሪያ ጽናት ነው፣ ትዕግስት ነው፣ ከወንጀል መራቅ ነው ያለበት። ቁጥር አንዱ ይሄ ነው። በሁለተኛ ደረጃ ሰውየው ወንጀል ደግሞ ምናልባትም ሰው ነውና ከተሳሳተ ቶሎ መመለስ አለበት ወደ አላህ Subhanahu Wa Ta'ala ማለት ነው። ሰው ይወሰወሳል በተለያየ አጋጣሚ አይቀርም። ወንጀል ሊሳሳት ይችላል። ሰው ፍጹም አይደለም። ቢሳሳትም ግን በጣም ብስለቱ ምንድነው? ወደ አላህ ቶሎ መመለስ፣ በወንጀሉ ላይ ማልቀስ። ወአትቢዕ السيئة الحسنة ወአትቢዕ السيئة መጥፎ ስራን አስከትል፣ አልሐሰና በመልካም ስራ አስከትለው፣ ተምሑሃ ታብሳታለችና አሉ ነብዩ አለይሂ ሰላቱ ወሰላም። መጥፎ ስራ ሰርተህ ወዳውኑ ሶደቃ፣ ወዳውኑ ተውበት፣ ወዳውኑ ሶላት፣ ወዳውኑ የተለያየ መልካም ነገር ማድረግ። ወኻሊቅ الناس ሰዎችን ተዳደራቸው፣ ቢኹሉቅን ሐሰን በመልካም ስነ ምግባር በመልካም ጸባይ ተዳደራቸው ይላሉ ነብዩ አለይሂ ሰላቱ ወሰላም። ሰዎችን በገንዘብ ልንገዛቸው አንችልም። ሰዎችን በተለያየ ነገር ነብዩ አለይሂ ሰላቱ ወሰላም ያሉን ምንድነው? በገንዘብ አናገኝም። ይሄንን ነብዩ አለይሂ ሰላቱ ወሰላም እንዳሉ ልንቆጣጠራቸው የምንችለው ሰዎችን በጥሩ ስነ ምግባር ነው። በጥሩ ስነ ምግባር ነው፣ በተዋበ ስነ ምግባር ነው ልንይዛቸው የምንችለው። ስለዚህ ሰዎችን በጥሩ ስነ ምግባር ተዋዋላቸው እያሉ ነው ነብዩ አለይሂ ሰላቱ ወሰላም ማለት ነው። እና መልካም ጸባይ ያለው ሰው ሰዎችን መቆጣጠርና የሰዎችን አእምሮ መቆናጠጥ ይችላል። ይሄ ያለ ነው፣ ግልጽ ነው፣ ግልጽ ነው። እና በዚህ ላይ መበርታት አለብን ኢንሻአላህ። ወኹሉቀን ሐሰን ሰዎችን መተዳደር እንዳለብን ነብዩ አለይሂ ሰላቱ ወሰላም ነግረውናል። ኢማም ኢብኑ ደቂቅ እንዲህ ይላሉ፦ መናቂቡ አቢ ዘር ከثيرة أسلم ورسول الله صلى الله عليه وسلم بمكة። አቡ ዘር ረዲየላሁ ተዓላ ዐንሁ እስልምናን የተቀበሉት ሐዲሱን የነገሩ ማለት ነው። ሙዓዝ ብን ጀበልና አቡ ዘር ናቸው የነገሩት። አቡ ዘር ረዲየላሁ ተዓላ ዐንሁ በጣም ብዙ መናቂብ ብዙ ታሪክ ያለው ታላቅ ሰሃቢይ ነው። እስልምናን የተቀበለው ነብዩ አለይሂ ሰላቱ ወሰላም መካ ላይ እያሉ ነው። ወደ ህዝቦቹ ሊሄድ ሲል فلما رأى حرصه على المقام معه بمكة وعلم أنه لا يقدر على ذلك قال له النبي صلى الله عليه وسلم። ነብዩ አለይሂ ሰላቱ ወሰላም በዲኑ ላይ ምን ያክል የሚንገበገብና ለዲኑ ጉጉት ያለው ሰው መሆኑን ነብዩ አለይሂ ሰላቱ ወሰላም ሲመለከቱ፣ እንዲሁም ደግሞ እንትን አለል መቃም ማዐሁ በመካ መካ ላይ መቀመጥ እንደማይችል ሲያውቁ ወደ አገሩ እንዲመለስ ሲል ማለት ነው እንዲህ አሉት ነብዩ አለይሂ ሰላቱ ወሰላም ማለት ነው።
እንግዲህ መካ ላይ እያሉ ነው እሱ እስልምናን የተቀበለው፣ ሂጅራ ወደ መዲና ከመሰደዳቸው በፊት ማለት ነው። እስልምናን አቡዘር እንደተቀበለ እዚህ መኖር እንደማይችል ገባቸው ነብዩ አለይሂ ሰላም። ስለዚህ ወደ አገሩ ሊሄድ ነው። ወደ አገሩ ሲሄድ ይቺ ወስያ ነገሩት። اتق الله حيثما كنت አሉት። የትም ቦታ ብትሆን አላህን ፍራ አደራህን። እዚህም ሆነ እዛም ሆነ ሙስሊም አለበትም አለለበትም ብቻህንም ሆነ ሰውን ጋር ሆነ አላህን ፍራ፣ የትም ቦታ ብትሆን እዛም ሀገርህም ሆነ አላህን ፍራ አሉና ይሄን ወስያ ነገሩት ነብዩ አለይሂ ሰላም። ወአትቢዕ السيئة الحسنة መጥፎ ስራ ስትሰራ በመልካም ስራ ቶሎ አስከትላት ተምሑሃ ታብስልሃለችና። ለምን አላህ Subhanahu Wa Ta'ala በቁርአን إن الحسنات يذهبن السيئات إن الحسنات መልካም ስራዎች يذهبن السيئات መጥፎ ስራዎችን ያስወግዳሉና። ለዚህም ነው በነብዩ አለይሂ ሰላም ዘመን አንድ ሰው የሆነች ሴት አገኘኋትና በጣም ደስ አለችኝ ሳምኳት አላቸው። ሳምኳት ለአቡበክር ነገራቸው። አቡበክር ከዛ ሂዶ ደግሞ ወደ ለነብዩ አለይሂ ሰላም ነገራቸው። ነብዩ አለይሂ ሰላቱ ወሰላም ዝም ብለው ወህይ መጠበቅ ጀመሩ። ደስ አለችኝና ሳምኳት፣ በቃ ሳምኳት ያ ረሱላህ ተሳሳትኩ አለ። ዝሙት ግን አልሰራሁም፣ ዝሙት አልሰራሁም። ከዛ ውጭ ያለ ግን ስሜያታለሁ፣ በጣም ስሜያታለሁኝ አላቸው። ዝሙት ብቻ ነው የቀረው፣ ሌላውን ነገር እንዳለ አድርጌያለሁኝ አለ። ይሄንን ሲል ነብዩ አለይሂ ሰላቱ ወሰላም ያው እንዲጠብቅ አድርጎ ጠበቀ። መጨረሻ ላይ ቁርአን መጣ። أقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات የሚለው አንቀጽ መጣ። በሁለት ጊዜያቶች እንዲሁም በሌላውም ከሌሊቱም ሰዓት ሶላትን ስገድ፣ ሶላትን ስገድ፣ ሶላት መስገድህ መጥፎን ነገር ያስወግዳል። إن الحسنات መልካም ስራ يذهبن السيئات መጥፎ ስራን ያስወግዳሉ። ይህን የሚለው አንቀጽ መጣ። ስለዚህ ሰው ሊሳሳት ይችላል። የሰው ልጅ ሊያመጣው ይችላል ብዙ ነገር። ሶላትን በመስገድ ወደ ኸይራት በመምጣት ወደ መልካም ነገር በመምጣት ብዙ ነገር መጥፎ ነገር ሊወገድለት እንደሚችል ነብዩ አለይሂ ሰላቱ ወሰለም በሐዲሳቸው ተናገሩ። ይሄ የቁርአን አንቀጽም ነው። إن الحسنات يذهبن السيئات ሱረቱ ሁድ መጨረሻው አንቀጽ ላይ ያለ ነው። መልካም ነገር መጥፎን ነገር ያስወግዳል። ስለዚህ መልካም ነገር መጥፎን ነገር ያስወግዳልና ማንም ጋር እንትን ማለት ሙሐረማትን መስራት፣ መሳሳም ወይንም ደግሞ መጨባበጥ ወዲያው ሂጅ አስተግፊሩላህ እላለሁ ብሎ ሰውዬ ይሄን ማድረግ የለበትም፣ ማድረግ የለበትም። ሰው ነውና ቢሳሳት ግን ቶሎ መመለስ አለበት፣ መመለስ አለበት ቢሳሳት ማለት ነው። ነብዩ አለይሂ ሰላቱ ወሰለም ወኻሊቅ الناس بخلق حسن በመልካም ስነ ምግባር ሰዎችን ተዋዋላቸው ብለዋል ረሱል አለይሂ ሰላቱ ወሰለም ማለት ነው። ስለዚህ ሰዎችን ልንዋዋል ሚዛንም ላይ ራሱ ሊያደፋልን የሚችለው መልካም ስነ ምግባር ነው። ወኻሊቅ الناس بخلق حسن ሰዎችን በመልካም ባህሪ ተዳደራቸው። መልካም ባህሪ ማለት ሐራም ሲሰራ ዝም ማለት አይደለም። እሷ ቀና ብላ አታይ፣ እሷ ሰው አትናገር፣ እሷ ጥሩ ልጅ ናት እየተባለ ሐራም እየተሰራ ክልክል እየሰሩ ጓደኞቻችን እየተመለከትን ዝም ማለት ይሄ ጥሩ ስነ ምግባር አይደለም። ይሄ እንደውም እርኩስ ስነ ምግባር ነው። ይሄ እርኩስ ማለት ነው። እርኩስ ስነ ምግባር ማለት ይሄ ነው። ነገር ግን ሰዎችን መጣል ማራቅ የለብንም። አንደኛ ማስተማር አለብን። ኸይርን ለነሱ መውደድ አለብን። መልካም የሚያስደስታቸው ነገር ሸሪዓ ጋር እስካልተቃረነ ድረስ ማድረግ መርዳት አለብን። በዛ አይነት እነሱ ጋር ጥሩ ስነ ምግባር፣ ጥሩ ነገር፣ ጥሩ ጸባይን ማሳየት ለነዚህ ሰዎች ማለት ነው። በዛ አይነት መልክ ነው እንጂ አለበለዚያ ሐራም ሲሰሩ አብሮ ከጓደኛዬ ጓደኛ ማስቀየም የለብኝም ጓደኛዬ ጋር እየተባለ የሚሰራ ከሆነ ጥሩ ስነ ምግባር አይደለም። ይገለበጣል። የዚህ ጓደኛ ልብ ይገለበጥና ነገ ራሱ ዞር ብሎ ያማል ወይንም ደግሞ ታማሻለች ማለት ነው። ስለዚህ ጥሩ ስነ ምግባር ማለት ከሸሪዓ ጋር የሚያደርስ ነገር ነው። ወደ ሶላት እንዲመጡ፣ ወደ ጀማዓ እንዲመጡ፣ ወደ ቂራአት እንዲመጡ በጥሩ ስነ ምግባር የሚያዙን ነገር ከሆነ በምንችለው መርዳት፣ ጥያቄ የሚጠይቁን ከሆነ ምላሽ መስጠት፣ አለመኩራት፣ አለመንጠባረር፣ ሰዎችን ናቅ አለማድረግ፣ ሰዎችን አለመተው፣ በቃ አለማራገፍ። እንደዛ አይደለም። ሰዎችን በመልካም ነገር ሐራም እስካላዘዙን፣ ሐራም ውስጥ እስካልገቡ፣ ወደ ሐራም ኑ እስካላሉን፣ ወደ ቢድዓ እስካላስገቡን፣ ወደ ሽርክ እስካልጠሩን ድረስ ሰዎችን በመልካም ሁኔታ እየጠራን ወደ መልካም ነገር ማምጣት አለብን። ሙሐረማት ውስጥ ካሉ ሙሐረማቱን አንስራ እንጂ ዳዕዋ እናደርግላቸዋለን። ስለዚህ መልካም ነገር ከኛ የሚፈልጉት ጉልበታዊም ሆነ አእምሯዊም ሆነ ሰዎችን መርዳትና ማገዝ፣ ከጎናቸው መቆም እና ጥሩ ስነ ምግባርን ማሳየት፣ ነጭናጫ አለመሆን፣ ተሳዳቢ አለመሆን፣ ነገረኛ አለመሆን፣ ሐሜተኛ አለመሆን፣ ሰዎችን በነገር፣ ሰዎችን በመስደብ፣ ሰዎችን በምላስ፣ ሰዎችን በአይናችን የምንወጋ ከሆነ አደጋ ነው።
አደጋ ነው። ስለዚህ ጥሩ ስነ ምግባር ሸሪዓ የፈቀዳቸውን ስነ ምግባሮች መዋብ አለብን። ለእህቶቻችን ምቹ መሆን አለብን። እሾህ ሚጥሚጣ የሆነ ሰው አለ። እሾህ ለጓደኛዋ እሾህ የምትሆናለች። ጸባዋ ግርጭርጭ አለ። ዛሬ ሰላም ትሆናለች፣ ነገ ታኮርፋለች። ለምን እንዳኮረፈች የማይረዷት። ወንድም ላይ እንደዚሁ አለ፣ ሴትም ላይ እንደዚሁ አለ። ትናንትና ሰላም ነበር ለስላሳ ደህና ሰላም ብላ ደህና ሆና ነገ ላይ ጥርቅም አድርጋ ትዘጋለች። ለምንድን ነው? ምንድን ነው? በቃ ደብሯት። እንደዚህ አይነት ነገር የለም። ይሄ እሾህ መሆን የለብንም ለሰዎች እንቅፋት፣ እንደዚሁ እሳት ነገር መሆን የለብንም። መላሳችንን ቆጠብ በማድረግ ለሰዎች ሩህሩህ ርህራሄ ይኖረን፣ እንዘን፣ እንርዳቸው፣ እናግዛቸው። በሐሳብም በገንዘብ ቢያቅተን በሐሳብ ራሱ ደውላችሁ እህታችሁን ሰላም ማለት፣ እህታችሁን ማረጋጋት፣ እንዴት ነሽ ማለት፣ ይሄ ራሱ ከሁስነል ኹሉቅ የሚመደብ ነው። እንዴት ነው ተሻለሽ ወይ? ታማ ከሆነ መሄድ ቢያቅተን ስልክ ደውሎ፣ በአሁን ሰዓት አጠገባችን ራስጌያችን ኪሳችን ያለ ነገር ነው። እንዴት ነሽ ደህና ነሽ ወይ? ዳዕዋ ቦታ አለ ዛሬ ዳዕዋ እንደዚህ አለ ነይ፣ እንደዚህ እናድርግ፣ ቂራአት ዛሬ አለ ነይ፣ ኸይር ለሰው ማሰብ ይሄ ነው ጥሩ ሁስነል ኹሉቅ የሚባለው። እኛ ሁስነል ኹሉቅ ጥሩ ስነ ምግባር ብለን የምንለው ብዙ ጊዜ ወይም ደግሞ ጸባዋ እሷ ጸባዋ ዝም ነው የምንለው ሐራም እየተጨማለቀች ሱሪ ለብሳ ጉርዷን ለብሳ የተለያየ ሙሐረማትን እንትን እያለች ሰው ግን አትናገርም። ይቺ ነው ጥሩ ስነ ምግባር የምንላት። ላ የሸሪዓ ስነ ምግባር ነው እንጂ ሸሪዓ ነው የስነ ምግባሩን የሚያስቀምጠው እንጂ እኛ የሰው ልጆች ቀመር አይደለም። ሰዎችን ጥሩ ስነ ምግባር አላቸው የሚባለው በብዙ ነገር አለመናገሯ ጥሩ ነው። ሰዎች ላይ መጥፎ ነገር አለመናገሯ ጥሩ ነው። ለሰዎች አክብሮት ለትልቅ ትልቅ ማክበሯ ለትንሽ ማዘኗ እሰየው ጥሩ ነው። ነገር ግን ሙሐረማት እየተሰራ ከሆነ እንደዛ እያደረገች ያለችው ወይ እሷም ራሷ የባሰባት ሐራም ውስጥ የገባች ነገር ከሆነች ይቺ ጥሩ ስነ ምግባር አላት አይባልም፣ ወንዱም አይባልም። ስለዚህ ጥሩ ስነ ምግባር ሸሪዓ ያስቀመጠው በሸሪዓ ጥሩ የተባሉ ነገራቶችን የሚፈጽም የሚያከናውን የሚያስኬድ ማለት ነው። እና አላህን መፍራት اتق الله حيثما كنت። اتق الله ማለት ምንድነው? አላህን ፍራ። اتخاذ وقاية እንትን ማለቻ መከላከያ መያዝ ማለት ነው። ከአላህ Subhanahu Wa Ta'ala ቅጣት አላህን ስራውን ያዘዘውን በመታዘዝ የከለከለውን በመከልከል መከላከያ ከእሳቱ መዳኛ ሰበብን መያዝ ማለት ነው። ይሄ ነው وأتبع السيئة الحسنة። መልካም መጥፎ ነገር ሰርተ ከሆነ ቶሎ መልካም ስራ ስራ፣ ሶደቃ ሶድቅ፣ ሶላት ስገድ፣ ያለህን ነገር መልካም ነገር ተውበት ወደ አላህ Subhanahu Wa Ta'ala በመመለስ ይሄ የግድ ነው። ይሄ የግድ ነው። ይህንን ማድረግ እንዳለብን ከዚህ ከነብዩ አለይሂ ሰላቱ ወሰላም ምክር እንይዛለን ማለት ነው። ሰዎችንም በጥሩ ስነ ምግባር ጥሩ በመናገር ጥሩ በመስራት ከጎናቸው በመቆም ፍቅር ማሳየት፣ ልስላሴን ማሳየት ባይሆን ከሸሪዓው ጋር ሳንቃረን ከሸሪዓው ተናዙል ሳናደርግ ዝቅ ሳንል በዚህ መልክ ከሰዎች ጋር ተዳደር ብለው ነብዩ አለይሂ ሰላቱ ወሰላም አቡ ዘርንም ሙዓዝ ብን ጀበልንም ነግረውታል። ሁስነል ኹሉቅ የሚባለው ሚዛን የሚደፋ ነው። ነብዩ አለይሂ ሰላቱ ወሰላም إن أحبكم إلي وأقربكم مني مجلسا يوم القيامة የቂያማ ቀን ለኔ ቅርብና እኔ ዘንድ ተወዳጅ ሰው أحاسنكم أخلاقا ስነ ምግባሩ ያማሩ ሰዎች ናቸው ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ ኹሉቃችን ነብያዊ ኹሉቃችን የሰለፎችን የሰለፍ ሴቶችን ለእናንተና አኢሻ እነ ኡሙ ሱለይም ሞዴል አሏችሁ፣ የነሱን ባህሪ መላበስ ነው። ዒልም ላይ ያላቸው፣ ተቅዋ ላይ ያላቸው፣ ሂጃባቸው ላይ ያላቸው አቋም እንደነበረ ኒቃብሽን በደንብ ጀልባብሽን በደንብ አለባበስን ማስተካከል፣ አረማመድን ማስተካከል፣ አነጋገራችሁን ቆጠብ አድርጉት፣ ተቆጠቡ። እናንተ በጣም መቆጠብ አለባችሁ። አለባበሳችሁ ይስተካከል። ለአጅነብይ ሰውነታችሁን አሳያችሁት አሳያችሁት ምንም የምታገኙት ጥቅም የለም። ምንም ጥቅም የለም። ለወንጀል ሰበብ እሱንም መጋበዝ እናንተም መጋበዝ ካልሆነ በስተቀር ንግግራችሁን ቀለል አድርጉ። ቅላጼ አይሞላ። ወንድ ጋር እኔ ጓደኛ ጋር ወይንም ደግሞ እኔ ወንድም ጋር እኔ አጎት ልጅ ጋር የምትደውሉ ወይንም ደግሞ መልእክት የምታስተላልፉ ከሆነ ከዛ ውጭ ትርፍ ወሬ አታውሩ። አላህን ፍሩ፣ ይተቁላህ፣ አላህን ፍሩ። ይሄንን ወንድ ጋር የእንትና ጓደኛ ነው የከሌ ጓደኛ ነው የባሌ ጓደኛ ነው እያላችሁ ማንም ጋር አትዝረክረኩ። እረፉ። ይሄንን ይሄ አላህን ፍሩ፣ ይተቁላህ። ስልክ በጣም ይስባል፣ አደጋ ውስጥ ትገባላችሁ። ዛሬ እንዴት ነው እየተተራረባችሁ እየተላላጣችሁ የምትላቀቁ ከሆነ ነገ ማን ነው ዋስትና ከየት ነው የምታመጡት? እሱም ይወሰወሳል። አያቅሽም ወይ በኒቃብ ውስጥ ነሽ አያቅሽም። ጥሩ መልካም ቆንጆ ምን ይወሰወሳል። የሆነ ነገር ውስጥ እሱም ሊዘፈቅ ይችላል። አንቺም ትዘፈቂያለሽ፣ አትችይም፣ ሰው ነሽ፣ በቃ አቅም የለሽም። ስለዚህ መጨረሻ ደግሞ አንድ ነገር አንድ ጊዜ ሐራም ነገር ከፈነዳ በኋላ መቆጣጠር አትችሉም። ዛሬም ወንጀል ነው፣ ተነገ ወዲያም ወንጀል ነው። ነገም ትገናኛላችሁ፣ ከዛም በኋላም ሌላ ነገር ይፈጠራል። አደጋ ነገር ነው። አንድ ጊዜ የፈነዳ ነገር አታቆሙትም። ስለዚህ ቆጠብ ማለት ስልክ ላይ ያላችሁ አቋም በተለይ በጣም በጣም ቆጥቦች ሁኑ። በጣም አደራ የምላችሁ ነገር ስልክ የማያመጣው መዘዝ የለም።
አብዛኛው ሀታ እንደ ጥሩ ጥሩ ሴት ተብላ ጥሩ ኒቃብ ትለብሳለች፣ ቂራአት ደህና ትቀራለች። ወንድ ላይ ያላት አቋም ግን ዝርክርክ ያለ ነው። ዝርክርክ ያለ ኒቃቧንም ትይዛለች። ውጭ ላይ ስትወጣ፣ ገበያ ስትወጣ፣ ወደ ቧንቧ ውሃ ስትሄድ ኒቃቧን ለብሳ ካልሷን አድርጋ እንትኗ ጓንቷን ለብሳ ምን አድርጋ ስትሄድ ጽድት ያለች ሰለፍያ። ነገር ግን ቤት ውስጥ በስልክ ተገናኝታ ወይንም ደግሞ በስልክ ቀዳዳ ብዙዎች ጋር ተገናኝታ ግን የምትሰራው ስራ አቤት አጃኢብ የሚያስበል ሊኖር ይችላል። እንደዚህ አይነት ሰው ይኖራል አለ። ኒቃቡ ለዛሂር ተለብሷል። ለዛሂር ዋና እኮ ይሄ በቆሎም እኮ ይለብሳል። መልበሳችን አይደለም። እኔም ጀለብያ መልበሴ እናንተም ቀሚስ መልበሳችሁ አይደለም። ቁም ነገሩ ውስጥ ላይ ያለው ነገር ምን መሆን ነው? መስተካከል ነው። ኒቃብ ለብሶ ወደ ዝሙት የሚሮጥ አለ። ሱሪ ለብሳ ደግሞ ከባሏ ውጭ ማታውቃለች። من العجم ማለት ነው። እንዳለ ጉርድ ለብሳ ጉርድ የለበሰች ሴት ሻርቧን ለብሳ እኛ የምናማት እኛ እንዴት አትለብስም የምንላት አካል ከባሏ ውጭ ሌላ ወንድ አታውቅም። እንደው ጭራሽ ማለት ነው። ቁጥብ በተፈጥሯ ኒቃብ ለብሳ ደግሞ የምትንቀዠቀዣለች። እንደዚህ አይነት ይኖራል። ፍጹም ነው ማለት አይደለም። ኒቃብ የለበሰ ሁሉ ፍጹም ነው ማለት አይደለም። በጣም ዝርክርክ ያለ አለ። ኒቃብ ለብሶ ዝርክርክ ያለ ማለት እንደ በቆሎ የተሸፈነ አለ። እንደዚህ አይነት ዋናው መሸፈን ሳይሆን የተሸፈነው ነገር ውስጥ ኒቃቡን ለምን እንደለበሳችሁት ይግባችሁ። ኒቃቡን የለበሳችሁበት ወንድ በእናንተ ተወስውሶ እናንተ አደጋ ላይ እንዳትወድቁ ነው። እናንተም አደጋ ላይ እንዳትወድቁ ነው። ለዚህ ነው የመጣው። ስለዚህ ኒቃቡን ከለበሳችሁት ኒቃቡ ውስጥ ያለው ሰውነት ይስተካከል። توبوا إلى الله تبنا إلى الله፣ ወደ አላህ ተውበት አድርጉ፣ ወደ አላህ ተመለሱ። ተውት፣ የእስከዛሬው አለቀ አለፈ፣ በቃ ከዚህ በኋላ አዲስ ምዕራፍ ነው፣ ህይወት ነው። ወደፊት ለመስተካከል መነሳት፣ ነገም ማፈንዳት አላህ Subhanahu Wa Ta'ala ይመራል ተብሏል። እባክህ አሁንም ብሳሳት አሁንም ተውበት አደርጋለሁ። እንደዚህ አይነት ብስለት አእምሯችሁ ውስጥ እንዳይመጣ። በሳሎችን ብልጦችን የቀመር አውጭ ሰዎችን የፈጠረው አላህ ነው። ከኋላችን እና ከበላያችን ያለው አላህ Subhanahu Wa Ta'ala የሚከታተል ማለት ነው። ከበላያችን ያለው አላህ Subhanahu Wa Ta'ala ይህን ሁሉ ይከታተላል። ስለዚህ ቆጠብ በሉ። ኒቃባችሁ ላይ ንቁ ሴቶች ሁኑ፣ ንቁ ሁኑ። በየትኛውም አቅጣጫ ኒቃባችሁን አሳምራችሁ ልበሱ። ኒቃብ ለብሳችሁ ውስጥ ተስተካከሉ። እናንተ ስትስተካከሉ ብዙ ሰዎችን ታስተካከላላችሁ። እናንተ ሞዴሎች ናችሁ። እናንተ ላይ ነው አይን ሁሉ የሚያርፈው። የወንዱም የሴቱም አይን የሚያርፈው እናንተ ላይ ነው። እናንተ ለሰዎች ሞዴሎች ናችሁ። ይሄ ሞዴልነታችሁን ካበላሻችሁት ግን ወየውላችሁ፣ ወየውላችሁ አደጋ። ኒቃቡን ያቀበሉት ሚስት የነቢ عليه الصلاة والسلام ባለቤቶች የሶሃባ ሚስቶች ኒቃቡን ያቀበሉት ከቁጥብነት ጋር ነው። ልብስ ሲደመር ስራ፣ ልብስ ሲደመር ቁጥብነት ነው። በልብስ ተሸፍነው ጭንብል አድርገው አልተጠቀሙበትም። እወቁ፣ እንደ ጭንብል እንዳትመለከቱት። ተሸፍኖ ወደ ሐራም፣ ተሸፍኖ ከወንድ ጋር መዝረክረክ። የኔ ጓደኛ ነው አለቀ በቃ የኔ ጓደኛ ነው። ስታመም መልእክት አስተላልፊለት። ከዛ ውጭ ምንድን ነው? የባልሽ ጓደኛ ነው፣ የባልሽ ጓደኛ፣ እኔ የባልሽ ጓደኛ ነኝ። አዎ ኡስታዙ ነኝ፣ ጓደኛው ነኝ። ስለዚህ ኡስታዝ እንደዚህ ብሎ እንደዚህ አለና ተረብ ምን ከኔ ጋር ሰጣ ገባ መግባትም አይፈቀድም። ማንም የባልሽን ጓደኛ እንደዚሁ ነው። አለቀ። ጥያቄ ካለሽ መልእክት ካለሽ መልእክትሽን ታስተላልፋለሽ። ከዛ በኋላ መከርቸም። ከዚህ ውጭ አንቺም ሰው ነሻ፣ ተሳሳቻለሽ። ተረብ መጣ ተቀላለድሽ፣ በቃ ጥሩ ሰው ነህ እንደዚህ ነህ ብዙ ረጅም ወሬ አወራሽ። አያ ምን ሊመጣ ነው ነገር? ምን ልታደርጊ ነው ነገር? ምን ሊፈጠር ነው ነገር? ምን ዋስትና አለሽ? ሰው እኮ ነሽ አንቺ። ኒቃብ የለበሰችም ያለበሰችም አንቺም እሷም እኮ ሰው ናቸው። እሷ የተወሰወሰችውን አንቺ የማትወሰወስበት ምንም ምክንያት የለም። ስለዚህ ልብሱ የልብሱ ሐሳብ ይግባችሁ መጀመሪያ። ኒቃቡን ስትለብሱት ኒቃቡ ምንድን ነው? ለምንድን ነው የለበስኩት በሉ። የለበሳችሁት አጅነብይ ሌላን አካል እንዳትወሰውሱ፣ መረብ እንዳትሆኑ ለሸይጣን። ሁለተኛ እሱ ተወስሶ እናንተም እንዳትወሰወሱ። ይሄ ነገር ከገባችሁ ኒቃቡ ውስጥ ያለው አካል ይቀየር፣ ለውጥ ያምጣ። እናንተ ለውጥ ካመጣችሁ ዳዕዋውን በረካ ይኖረዋል እና ሁሉም ነገር ጥግ ሊደርስ ይችላል። በቃ እንደዛ ነው ማሰብ ያለባችሁ። ስለዚህ ሂጃባችሁ ላይ ዝርክርክ አትሆኑ። አንዳንድ ሴቶች ደግሞ አሉ ኒቃብ ለብሳለች፣ ጓንት ላይ ግን የለችም። ኒቃብ ለብሳለች ከታች ረጃጅም ግዙ ደግሞ ስትገዙ አጫጭር ጀልባብ ነው በአሁኑ ሰዓት በጣም እያየን ያለ ነው። ጥቁር ቢሆን ይመረጣል። ሌላ color ን ተውት ተውት፣ በቃ ጥቁር ብታደርጉት የተሻለ ነው። Color ኡ ክልክል ነው እያልኳችሁ አይደለም፣ ክልክል ነው አይደለም፣ ግን ጥቁር ብታደርጉት የተሻለ ነው። ሁለተኛ ረጅም ይሁን። እኔ ብዙ ነገር ስለተመለከትኩ ነው። ከየት ጀምሮ? ከባለቤት ጀምሮ ማለት ነው። የማየው ነገር አጫጭር ጀልባብ አትግዙ፣ ተው፣ ረዘም ረዘም ያለ ጀልባብ ግዙ። እታች መሬት ላይ የሚወድቅ ያ እንኳ ቢሆን ራሱ ከውስጥ ያለ ልብሳችሁ የሚታይበት ደረጃ ስብስብ አድርጋችሁ አትሄዱ። ስትሄዱ ጭቃም ይሁን ዝም ብሎ ይጎተት በቃ። ኧረ እንደው ጭቃ እየጠረግሽ ነው የምትሄጂው ይሁን በቃ። ይሄ ይልመድባችሁ ላይ ካልሳችሁና ውስጥ ልብሳችሁ መካከል ላይ ያለው ሰውነት ይታያል ስትሄዱ። ምንድን ነው እንዴ? ላኢላሃ ኢለላህ። አለባበስ ከሆነ ከለበሳችሁ መልበስ ነው። ቁም ነገር ይኑራችሁ።
በቃ ስትለወጡ በትክክል ተለወጡ። እናንተው እንደዚሁ ሆናችሁ ሌላ አካል ከእናንተ ጎደል ያለን እኮ ትተርባላችሁ። ምን العجب ወይ ትሳለቃላችሁ። ውይ አይን አብረውና የለበሰችው ባለመነጽሩና የለበሰችው ባለመነጽር ለበሰች እሷ አይኗ ወጣ፣ ያንቺ እግር ከወጣ ምን ማዕና አለው? አንቺም በሌላ በኩል አሳይተሻል፣ እሷም በሌላ በኩል አሳይታለች። አታሳዩ። በቃ መነጽሩም አይለበስም፣ እሱን ተውት። ሙሉ ኒቃብ ነው የሚለበሰው። ከዛም በኋላ ደግሞ እታች እግራችሁ ላይ ያለውን ነገር ተቆጣጠሩ። ከታች ጀልባባችሁን ስብስብ አድርጋችሁ ስትወጡ ታክሲ ላይ ስትወጡ መኪና ላይ ስትወጡ ሆነ ነገር ላይ ከታች ግልጥ ታደርጉታላችሁ፣ ባታችሁ የሚታይበት ደረጃ። አዑዙ ቢላህ እንደዚህ አይነት አለባበስ አለ እንዴ? ጥንቃቄ ይኖራችሁ እንጂ በጣም ጥንቃቄ። እናንተ ጥንቃቄ ሲኖራችሁ ሌሎች ጥንቃቄ እንዲኖራቸው መምከር እንችላለን። እናንተ መምከር ትችላላችሁ። አጫጭር አጫጭር ጀልባብ እላይ ድረስ ያለ ሆኖ ካልስ ተሸፍኗል፣ በካልስ ለብሰሻል። ታችኛው ቀሚስሽ ዥጉርጉሩ የሚያምረው ቀሚስ በታች ብቅ ብሏል። ይህ ቀሚስ ላይ ድረስ ቢታይ እንዴት ያምራል እያለ ወንድ ሊወሰወስ ነው ማለት ነው። ጀልባቡን ልበሽበት የተባልሽው ጥቁሩን አንድ አይነት color ይሁን የተባለው ለምንድን ነው? ይሄ አይገባችሁም እንዴ? እንደው ሐሳቡ አላማው ይግባን። አላማው የሂጃብ አላማ ይግባን። ሂጃቡ ለምንድን ነው የሚባለው ነገር ይግባን። እናንተ ረዘም ያለ ስትለብሱ እታች ወደቅ ያለ እንትናችሁ ላይ ጫማችሁ ላይ የሚወድቅ እንትን እና ደግሞ ሰብስባችሁ አለመሄድ የሚባለው ነገር እንድትይዙልኝ ነው። ከዛም በኋላ የእናንተም ዳዕዋ ያማረ ይሆናል። እናንተም ሰውን ስትከለክሉ ራሱ ሞራሉ ይኖራችኋል። መስራት የማይችል ሰው ዳዕዋ የማድረግ ሞራል የለውም። አንቺ ወንድ ጋር የምትዝረከረኪ ከሆነ በስልክ ታቅሻለች ጓደኛሽ። አላህን ፍሪ ብታያት ውስጥሽን ስለምታውቀው ምንም ተጽዕኖ አይኖረውም። ያንቺ ንግግር ባዶ ነው። አንቺም ራሱ አላህን ፍሩ ብሎ መናገር ራሱ ዳዕዋ አድርጉ ብትባሉ ሞራል አይኖራችሁም። ውስጣችሁ ባዶ ነው። ለምን? ውስጣችሁ መጀመሪያ አልተሞላም። አላህን የማይፈራ ሰው አላህን ፍሩ ቢል ወሬ ነው፣ አየር ብቻ ነው የሚሆነው፣ ውጤትም አይኖረውም። ስለዚህ ነተቂላህ፣ አላህን እንፍራ። በዛ አይነት መልክ እንስተካከል። ሂጃባችሁ ላይ ነቃ በሉ። ሂጃብ ኒቃብ ስትለብሱ ኒቃቡን ለምን እንደለበሳችሁ ተወቁ። ለምን እንደለበሳችሁ ተወቁ። ኒቃቡ ላይ ረጅሙ ኒቃብ ቢሆን ከታችም ደግሞ ረጅም የሆነ ጀልባብ ይሁን። ይሄንን አድርጎ አደራ ብያቸዋለሁ። አንዳንዶቹ ደግሞ በአሁን ሰዓት የመጣ አዲስ ጀልባብ አለ። ይሄ እጅጌ ያለው ማለት ነው። እጅጌ ያለውን አምባር አስመስላ ላይ ድረስ ክንዷ ድረስ ሰምጣ የሚለበሳለ። እንደዚህ አይነት የማይደረግም። ግቡ ወደ ውስጥ በቃ ተደበቁ፣ ያዙት። በቃ በዚህ አይነት መልክ አድርጉት። እንደዚህ አድርጎ ቀጭን ሀታ ቁመናው ራሱ አሰራሩ የተለየ ነው። ቁመቱ ራሱ ሰፊው ረጅም ወደ ጎን ሰፊው አይደለም፣ ረጅም ነው። ረጅም ሆኖ ግን ቀጠን ያለ መለሎ ነው። ይህን አይነት መልበሱ ራሱ በጣም አደጋ ነው። አሁን ኒቃብንና ሂጃብን በአይነት አምጥተውታል ሰዎች። እንደው ምን እንደሆነ አላውቅም። የሚሰፉትም ሰዎች ራሱ የሴቶች ዳሌ እንዲታወቅ አድርገው እንዲገዛላቸው ነው። ጎረምሳ ሴትም ሻላ ላይ ብላ ከጉርድ የተሻለ ነው ብላ ከጉርድ ያልተሻለ ጀልባብ ትገዛለች። እንደዚህ አይነት አለ። ተጠንቀቁ። ይሄንንም ተጠንቀቁ። ተጠንቀቁ። አላህን እንፍራ፣ አላህን እንፍራ። የኒቃቡ መልእክት ይግባችሁ፣ የሂጃቡ መልእክት ይግባችሁ። ዳዕዋ አድርጉ፣ ለእህቶቻችሁ ንገሯቸው፣ አስረዷቸው። በዳዕዋ ሰዓት ወደ መስጊድ እንዲመጡ አድርጓቸው። እናቶችም እህቶችም በረመዳን በተለይ በዚህ በረመዳን ዳዕዋችሁ እናንተም ውጤት ይኖረዋል። ዝም አትበሉ። ቅርአት ቀርታችሁ ድፍን አታድርጉት። ኪታብ አስቀምጠሽ ልጅሽ ጋር ብቻ እስኪ ጎረቤትሽንም ንገሪ፣ አስረጂ። የጎረቤት ሴቶች አሉ፣ ንገሪያቸው። እህቶች አሉ። በረመዳን ደግሞ ያዳምጡሻል። በረመዳን ያዳምጡሻል። ስንት ጉርድ ለባሽ አለ በረመዳን አሁን ጥቁር ጥቁር ያንን አባያ የሚገዙ ማለት ነው በአሁን ሰዓት። ስለዚህ እዚህ ላይ ጥንካሬ ይኖራችሁ አደራ። ሰላም አለይኩም ወራህመቱላሂ ወበረካቱህ።